በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የዛሬ እንግዳችን ወደ ኢትዮጵያ የመጡት በሊሴ ገብረ ማርያም ተማሪ ቤት ፍልስፍና ለማስተማር ነበር። ለ2 ዓመታት ካስተማሩ በኋላ ግን ስራቸውን አቋርጠው ትኩረታቸውን ያደረጉት በኢትዮጵያ ጥንታዊ ስዕልና ቅርስ ምርምር ላይ ነው። እኒህ መምህር ሚስተር ዣክ መርሲዬ ይባላሉ። Ethiopian Magic Scrolls፣ Art That Heals፣ The Image as Medicine in Ethiopia፣ Lalibela Christian Art in Ethiopia ከታተሙ ስራዎቻቸው መካከል ናቸው። ዣክ መርሲዬ በተለይ የምርምራቸው ትኩረት ያረፈው በጥንታዊ ሕክምና በተለይም የደብተራ ሕክምናና እውቀት ላይ እንዲሁም የጠልሰምና የክታብ ጥበብ ላይ ነው። በሁለት ክፍል ያሰናዳነው የዣክ መርሲዬ ጨዋታ ከተመረጡ ሙዚቃዎች ጋር እንዲህ ተሰናድቷል። በእኛ በኩል እንደ ሁል ጊዜውም የተመቸ የረፍት ቀን እንዲሆንላችሁ እንመኛለን። ሸገር የእናንተ ነው። ደብተራ ታሪክ ጻፍኩ አሉ። እስቲ እንደው ስምም ባይጠቀስ ለነገሩ መጽሐፉ ወደ አማርኛ ከተረጎመ እናነበዋለን። ምን አይነት ታሪክ ነው ይንገሩን እስቲ።
ሰውየው በአድዋ ጊዜ የተወለደ የትን ታሪክ በቃ ዘላን ነበር፣ ዘላን ነበር። ድሮ ለአባቱ ወይም ለዘመድ ይጎተት ነበር። አዲስ አበባ መጥቶ ወደ ዘመድ ቤት ሄዶ ሸሸ፣ ከገጠር ሸሸ፣ ከጎጃም ሸሸ። አዲስ አበባ ገብቶ ዘመድ ቤት ሄዶ እኔ ልጅ እንደ አባትህ ታውቃለህ ወይ ይሉታል።
ይሉታል።
እሺ አለ። 14 ዓመት ልጅ።
እሺ።
እና መጀመሪያ እንደ ለጋኔን ለመጎተት አሽከር ትጠራ። አሽከሩ ኦሮሞ ነበረ። ስለዚህ መናፍስት በኦሮምኛ ይናገር ነበር። እሱ ኦሮምኛ አያውቅም ነበር።
እና ያስተረጉማል።
አስተርጓሚ ጠየቁ ምናምን እንደዚህ ጀመረ እና ገንዘብ ሰበሰበ። በብዙ ውሸት በብዙ እውነት ፈርቶ ወታደር ሆኗል። ወታደር ሆኗል። ወታደር ሆኖ አንድ ቀን በጎጆ ይተኛ ነበር። ሌሊት የወታደር ጎጆ በጣም ትንሽ ነው። አልጋ እንደ ዛሬ ቆሎ ተማሪ ጎጆ በጣም ትንሽ ነበረ እና ሌሊት መንፈቀ ሌሊት አንድ ትልቅ ሰው ገባ፣ ብርሃን ያለው እና በእጁ በአንድ እጅ የሁለት አፍቃራ ይዞ በሌላ እጅ የስጋ እግር፣ የአንድ እግር ስጋ እስከ ሽንጡ እና እሱ ምን አለ?
የአንድ እግር ስጋ፣
ብላ እና ካራ ሰጠ። እና ሰውዬው ምን አየ? ያ እግሩ ላይ የጅብ ጥፍር ነበረ። ፈርቶ ጌታዬ ጌታዬ፣ እኔ ክርስቲያን የስጋ እንዴት ልብላ አልችልም፣ ይቅርታ ብላ። ፈርቶ ይገድለኛል አስቦ መቅመስ ጀመረ። እንደ ወተትና ማር ሆነዋል። እንዴት ቆንጆ ነበረ! ይጣፍጣል ነበር፣ ይጣፍጥ ነበር። እንደዚህ ስጋ በልጦ አያውቁም ነበር። ወታደር ነበረ። ሽንት መቼ ይበላል? እና እንደዚህ ብላ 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 ጨረሰው። እስከ አጥንቱ ብቻ ቀረ። በጭኑ አጥንታ እና ሰውዬው ጠፋ። እንዴት ፈርቶ እንዴት ፈርቶ ፈርቶ
ከህልሙ ሲነቃ
ሲነጋ አንድ እስላም ሸማኔ ነበር። ህልም እንደዚህ ያየው እኔ አላውቅም፣ ግን ባቱር እንደ ባይታዊ ህልም ያውቃል። ወደ ባይታዊ ሄዶ ህልሙ ተናገረ።
አስፈታ ህልሙን።
አስፈታ አስፈታ፣ ማርያ ተረሳ ሰጠ ምናምን፣ ረዥም ታሪክ ግን ዋና ነገር ተርጉም። እሺ፣ የጅብ ስጋ ጥንቆላ ነው፣ እርኩስ ነው። ግን ለምን ተፈተ? ላንተ ጣፋጭ ሆኗል። ጣፋጭ ሆኗል ማለት ላንተ በእግዚአብሔር ሰጠ። ያንተ ክፍል ነው። ያንተ ክፍል ጥንቆላ በእግዚአብሔር ትእዛዝ። በዚህ ምክንያት ጣፋጭ ሆኗል፣ ማርና ወተት ሆኗል። የሁለት አፍቃራ ምን ማለት ነው? አንተ በውሸትና በእውነት ትኖራለህ።
ሁለት አፍካራ።
ሁለት አፍካራ ቢላ፣ ሁለት አፍካራ፣ ውሸትና እውነት። እና የስጋ ከጨረስክ ማለት እስከ መጨረሻ ቀን በጥንቆላ ትሰራለህ። አሁን ጠበንጃን ጣል እና ወደ ክፍል ገባ።
ወደ ጥንቆላ ገባ። የዚህ ሰውዬ ታሪክ ነው።
እዚህ ሰውዬ ህይወቱ መሰረት እንደዚህ ነበረ። በህልም ነው፣ በህልም።
በህልም ይገርማል። ምክንያቱም ዛሬ የሰው መሰረት በህልም አይደለም።
አይደለም።
አይደለም። ግን በዚያን ጊዜ ይቻል ነበር በህልም። ህልምና የቀንና ሌሊት አንድ ነበረ። አሁን ለኛ የተለየ ነው። የሌሊትና የቀን ህይወት የተለየ ነው። ህልማችን ቀን ስለሆነ በቃ እንረሳለን።
ደግሞ በዚህ በደብተራ እንትን ውስጥ ጅብ ብዙ አስተዋጽኦ አለው አደለ? የጅብ ቆዳ ይባላል።
የጅብ ቆዳ፣ የጅብ አይን፣ የጅብ አር፣ የጅብ ኦፍ መድኃኒት ነው።
ብዙ አይነት መድኃኒት
ብዙ አይነት እርኩስ ስለሆነ ይገርማል። በአውሮፓ ሀገር wolf እንደዚህ ነው። ብዙ ታሪክ አለ። ምክንያቱም ጅብ ደግሞ የጅብ anatomy በጣም special ነው። እንደ ሌላ አውሬ አይደለም።
ምናልባት እርሶም ከፍልስፍና ጋር የሚያያይዙት ይሄ በሁለት አስተሳሰብ ላይ ሚዛኑን ጠብቆ የሚሄድ ስለሆነ ይሆናል። ምናልባት በአንድ በኩል እምነት አለ፣ ሃይማኖት አለ። በሌላ በኩል ደግሞ ይሄ ሃይማኖት የማይፈልገው የዚህ የጋኔል መጥራት የምናምን ነገር አለ እና ሁለቱንም ሚዛን ጠብቀው balance አድርገው የሚኖሩ ሰዎች ናቸው እነዚህ ደብተራዎች።
ደብተራዎች እንትኑ እዚህ ሀገር እንደ ስፖርት አለ፣ ስም ለማጥፋት ስፖርት ነው። ደብተሮች አዋቂ ሰው እሱ ማጥናት ይፈልግ ነበር። ቆሎ ተማሪ ሆኖ ከመምህር ወደ ሌላ መምህር ሂዶ መድኃኒት ሰብስቦ እውቀት ሰብስቦ እንደዚህ ነው። ጋኔን አይደለም። ጋኔን መጥራት ምን ማለት ነው?
ሌላ ኃይል ያለው ነገር መጥራት ማለት ነው።
ማለት የተደበቀ ነገር። በሽታ በምን ይመጣል? በጋኔን። እሺ፣ ስለዚህ ጋኔን መጥራት ያስፈልጋል። ጋኔን ለመጠየቅ ያስፈልጋል። አንተ ምን ትፈልጋለህ? የት ያስክ? ሴትየዋን የት ያስክ? መቼ ነው? እንደዚህ እንደዚህ መጥራት ያስፈልጋል። ስለዚህ ጋኔን መጥራት ያስፈልጋል። ግን እርኩስ አይደለም። እርኩስ ሰው ካለ የጎረቤት ሚስት አምጣልኝ፣ ይሄ እርኩስ ሰው ነው።
መስተፋቀር አስደግምልኝ የሚለው ነው።
መስተባረር እንደዚህ እንደዚህ። እርኩስ ሰው እንደ ገበያ ነው። ጠመንጃ በራሱ እርኩስ አይደለም?
ነው ነው። አዎ፣ ሰው የሚገል ነገር ነው።
ግን የሰው ሀሳብ አስቀያሚ ነው አንዳንዴ።
በጣም በጣም።
እነሱ እንደ ገበያ ጠመንጃ ይሸጣሉ፣ ጥይት ይሸጣሉ። ደግሞ የጥይት መከላከያ ይሸጡ ነበር ድሮ።
አዎ፣ እንደዛ ይባላል አደለ? እንትን ድግምት አለው ይባላል። አንድ ሰው ጥይት አይነካውም ይባላል።
ለሽፍታ ይሸጡ ነበር።
ይሰራል ብለው ያስባሉ ግን ሚስተር ጃክ መርሴ?
ይቅርታ፣ በዚህ ዓለም ብዙ ታምር የለም። ሙያ አለ።
ሙያ ሊኖር ይችላል። እውነት ነው።
ሙያ አለ፣ አውቃለሁ። ሙያ ግን
ተአምር ግን የለም። ለማንኛውም እርስዎ እንደተባለው በፓሪስ ያሳዩት የዚህ የ Art and Medicine in Ethiopia የሚል በሚውዚየም ያሳዩት ስራ አለ። Art That Heals።
በኋላ በአሜሪካ ሀገር።
በአሜሪካ ኒውዮርክ የታየ ኤግዚቢሽን አለ። እንዴት ነበረ ግን? ጥሩ ብዙ ሰው ተመለከተልዎት? በዛ ላይ ጽሁፍ ተጻፈ?
ምክንያቱም special scenography ነበር በፓሪስ፣ እንደ 100,000 ሰዎች ገቡ ነበር ይህን ለማየት። It was successful.
አሁን እኮ እየጠፋ ነው ያለው አደለ? የደብተራ ሙያ እየጠፋ ነው ያለው።
እየጠፋ ነው፣ እየጠፋ ነው።
የለም።
Society ስለተለወጠ፣ ህዝብ ሀሳባቸው ስለተለወጠ በቃ ይጠፋል፣ ቀስ በቀስ ይጠፋል። እንደዚህ ነው። የድሮ እውቀት ነበረ። ደግሞ አሁን የግሪክ እውቀት ጠፋ፣ ግን መጽሐፍ ከተጻፈ ማወቅ እንችላለን እንዴት ነበረ።
ጠፋ ማለት አይቻልም። ሌላው አሁን እንግዲህ ከዛው ጋር አብሮ የዚህ የዛር የአውሊያ የቆሌ የምን የሚለው ነገር በሙሉ እንደዚሁ እየጠፋ
እየጠፋ፣ ምክንያቱም መጀመሪያ በሃይማኖት የመጥፎ ነገር ነው። በኋላ በደርግ ጊዜ የመጥፎ ነገር እንደዚህ እንደዚህ ነበረ። ማጥፋት አለብን። መጀመሪያ ማጥናት ይሻላል ከማጥፋት በፊት።
ከማጥፋት በፊት። እውነት ነው።
እንዴት ያጠፉ? በፍርሃት ምክንያት ብቻ፣ ያለ እውቀት። የድሮ እውቀት ፍልስፍና ነበረ። ጥሩ እውቀት እንጃ። እዚህ ሀገር ሰዎች ስለ past ታሪክ፣ የጥንት ታሪክ ለማወቅ አይፈልጉም። ብዙ ጥበብ አለ እዚህ ሀገር።
በጣም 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 ብዙ ያልተጠና፣ ብዙ ያልተጻፈ፣ ያልተመዘገበ በጣም ብዙ እውቀት አለ። እውነት ነው።
ለምሳሌ እንግሊዞች መግደላ ዘረፉ። የቴዎድሮስ መጽሐፍት ወደ እንግሊዝ ሀገር ወሰዱ። አሁን ሎንዶን ናቸው።
ዘራፍ ነው፣ መጥፎ ነገር ነው። ስለዚህ ይሄ ከሎንዶን ብዙ ሰዎች መጽሐፍ ለማስመለስ ይፈልጋሉ። ጥሩ ሀሳብ ነው። ግን ስለ ኢትዮጵያ ሀገር የሚቀሩ እቃዎች ግድ የላቸውም፣ ግድ የላቸውም። ግን ዋና ነገር እዚህ ያለው እንዳይሄዱ ውጭ ሀገር እንዳይሄዱ ወይም በውሃ ምናምን ወይም በእሳት እንዳይጠፉ።
እንዴት ተቀመጠ? ምን እናድርግ?
ውጭ ሀገር በፊት ከመሄድ እዚህ እኛ ጋር ምን አለ? ግን እውቀት የለም። Christian art አያስተምርም በኢትዮጵያ ሀገር። የባህል ሚኒስቴር የሚሰሩ ሰዎች ጥሩ አስተዳደሮች ናቸው፣ ስራቸው በጣም ይችላሉ። ግን ስለ ቅርሳ ቅርስ አያውቁም። እንደ ሆስፒታል ያለ ሐኪም ነው። አሁን ሌቦች እውቀት አላቸው። ምክንያቱም መስረቅ መስረቅ መግዛት ጀመሩ፣ ወደ ነጋዴ ሄዱ። ይሄ ጥሩ ነው፣ ይሄ ጥሩ ነው፣ እንደገና ተመሳሳይ የበደንብ ሸጥቼ ስለዚህ ተመሳሳይ ገዛ ይላሉ።
ገንዘብ ያገኙበታል፣ ጥቅም ያገኙበታል።
በቃ ስለዚህ እውቀት አላቸው። እንደ ገዳም ሂዶ ገጠር ሂዶ በቃ ከገበዙ ጋር ምናምን ይስማማሉ፣ ይገዛሉ። እውቀት አላቸው። ግን ምን ነው የሚገዙ? ዋና ዋና እቃ ነው አሁን የሚገዙ። ግን መንግስት አያውቅም። ዋና ዋና እቃ ያሉ በዚህ ሀገር አያውቅም፣ አይታወቅም። በአፍሪካ ሀገር ኢትዮጵያ በስተቀር የእንትኑ ሀገራት ባዶ ናቸው። ቅርሳቅርስ ሁሉም ውጭ ሀገር ሄድዋል ወይም ተቃጥሏል፣ ወይም ተቃጥሏል ወይም ውጭ ሀገር ሄድዋል። ተቃጥሏል በሚሽናሪ ምናምን እንደዚህ እንደዚህ ወይም ውጭ ሀገር ሄድዋል። በኢትዮጵያ ሀገር እቃ ትንሽ ነው፣ ብዙ የለም። በጦርነት ምክንያት ብዙ የለም፣ ትንሽ ይቀራል። ስለዚህ ዋና ዋና እቃ identify ማወቅ ያስፈልጋል።
የትኛው ነው?
የትኛ ነው?
የት ነው ያለው? መመዝገብ።
የት ያለው መመዝገብ፣ ደግሞ special regulation ያስፈልጋል ለመጠበቅ ወይም conservation ምናምን እንደዚህ ያስፈልጋል።
በጣም በጣም።
ምክንያቱም አሁን ኢትዮጵያ በሰው የተሰራ እቃ heritage ነው። ሁሉም የሁሉም መጠበቅ እና ምንም መጠበቅ አንድ ነው፣ ልዩነት የለም። ምክንያቱም አንድ እቃ ለመጠበቅ በጀት ያስፈልጋል። የ1 ሚሊዮን እቃ ለመጠበቅ ስንት ሚሊዮን ብር ያስፈልጋል? ስለዚህ priority ያስፈልጋል። ዋና
መጀመሪያ እነኚህ እነኚህ ቅድሚያ ሊሰጣቸው ይገባል ብሎ የሚጠበቁትን ነገሮች identify ማድረግ፣ መምረጥ፣ መመዝገብ ያስፈልጋል ነው የሚሉት እርስዎ።
ለዚህ እውቀት ያስፈልጋል።
እውነት ነው።
ግን እውቀት የለም እዚህ ሀገር። ይሄ ነው ችግሩ።
ብዙ ንግግር አለ። አሁን ለምሳሌ
አይጠፋም ንግግር።
ብዙ ውይይት፣ ብዙ ንግግር አለ። እንደዚህ ቅርሳችን ታሪካችን ይባላል ብዙ ጊዜ፣ ግን ደግሞ አንዳንዴ ተግባር ላይ ብዙ ነገር የለም። ይህን እርስዎ ተመልክተውታል ሚስተር በርሴ እዚህ ውስጥ ስላሉ ብዬ ነው። አዎ፣ ወደ ተግባር መሄድ ያስፈልጋል፣ መጠበቅ ያስፈልጋል።
ግን በእውቀት ለምሳሌ inventory፣ የሁሉም ዕቃ inventory የሚያደርግ ሰው አለ፣ የሚፈልግ ሰው አለ። Inventory የሁሉም ዕቃ ግን በሀብታም ሀገር የለም፣ የለም። ምን ይጠቅማል? ስንት መንኪያ አለ በዚህ ኢትዮጵያ ሀገር?
ምንም አይሰራ።
እንደሱ ነገር የብዛቱ እናውቃለን። በስንት ሚሊዮን ብር
ይሄ ዋጋ የለውም።
ምንም ዋጋ የለም። ግን ዋና ዋና እቃ identify ከሆነ ብዙ አይደለም፣ እንደ ምናልባት እንደ 2-3 ሺህ ብቻ ትንሽ ነው። በኋላ እንደዚህ ማስታወቅ ይቻላል። ደግሞ ወደፊት አሁን ሰዎች ስለ ቅርሳቅርስ ምን አያውቁም፣ ግን አንድ ሁለት generation ትውልድ በኋላ እንደ አውሮፓ ሀገር ይሆናል እዚህ ሀገር። ስለዚህ የእኛ ቅርሳቅርስ ለማወቅ እንፈልጋለን። ሀገሩ ባዶ ከሆነ ኒውዮርክ ይሄዳሉ፣ ቻይና ይሄዳሉ ምናምን
ምን ዋጋ አለው? እንግዲህ አሁን እኮ ፖሊሲ መቼም ቤተ ክህነትም በባህል ሚኒስቴርም የቅርስ መጠበቅ ፖሊሲ ያለ ይመስለኛል።
ታሪካቸው ለማወቅ።
እሱ አንድ እርምጃ ነው አደለ?
ፖሊሲ እርግጥ ብዙ አልነበረም። ግን 5 ዓመት በፊት ከአቡነ ጳውሎስ ጋር ከሲኖዶስ ጋር እኔ ሰርቼ አዲስ ፖሊሲ ተፈጠረ በአቡነ ጳውሎስ ጊዜ። ማለት ቤተ ክርስቲያን የኢትዮጵያ ተዋሕዶ ከውጭ ጉዳይ ከውጭ ያለው institution መስራት ይችላሉ፣ ተፈቅደዋል። ምክንያቱም የ restoration conservation ፕሮግራም ለመስራት በሳይንስ እውቀት
ጥገና እና የመጠበቅ ስራ።
ሳይንስ እውቀት ያስፈልጋል። ስለዚህ በዚያን ጊዜ ቤተ ክርስቲያን ተከፍቶ፣ ምክንያቱም እኔ power of attorney and
ውክልና ተሰጥቶት።
ውክልና ተሰጠ። ወደ ጳውሎስ ሂጄ ነበር። ትልቅ collection ነበር። እሱ ለመስጠት ይፈልጋል ለቤተ ክርስቲያን፣ ምክንያቱም መስቀል ምናምን የውጭ ጉዳይ የውጭ ሰው ነው፣ ገዝቶ ውጭ ሀገር ወይም እዚህ በጣም ትልቅ collection ነው።
ያጠራቀመ ሰው ነው።
የ100 ሚሊዮን ብር collection ነው። አቡነ ጳውሎስ ሂጄ እኛ ሌቦች ጋር አንሰራም፣ ምን ይደረግ?
በማንኛውም መንገድ ማስመለስ ነው የሚሻለው ነው።
ስለዚህ በኋላ ወደ Cultural Association of ትግራይ ሂጄ በገርማ ኤልያስ በኩል እና contract ፈረምኩ ከሀሰን ሺፋ፣ አቶ ሀሰን ሺፋ ሻምበል እንደዚህ።
የፖሊስ ኮሚሽነር ነበሩ።
ፖሊስ ኮሚሽነር፣ እሱ የፕሬዚዳንት ነበረ የ Cultural Association። ተፈርሞ በኋላ በ diplomatic pouch እቃ ተመለሰ ወደ ኢትዮጵያ ሀገር። እንደዚህ እና ለሙዚየም የአፄ ዮሐንስ ሙዚየም አለ አሁን እቃዎች እዚህ አሉ።
እዛ አሉ እቃዎቹ።
150 በጣም ዋና ዋና እቃ ነበር። ግን
ሁልጊዜ እንደዚህ አይሳካም።
ቀላል አይደለም። ምክንያቱም ይሄ እዚህ አይነት ባህል የለም በሀገራችን። የመንግስት ገንዘብ ብዙ አይደለም፣ ግን በስጦታ ሙዚየም በስጦታ ይኖራሉ። ከግል ሰው ይቀበላሉ፣ በነጻ ይቀበላሉ። ግን እዚህ አይነት ባህል የለም።
መኖር አለበት።
መኖር አለበት። ምክንያቱም እንትኑ ምናልባት thanking necessary ነበረ፣ አልነበረም።
ማመስገን ይገባ ነበር፣ ግን ምስጋና
አዎ፣ ምክንያቱም ሌላ ሰው እንዲመጣ በግድ ያመጣ ነው።
ለመጋበዝ በጉልበት ነጥቀን ያመጣ ነው።
በጉልበት ግን መለዋወጥ ያስፈልጋል። ባህል
አስተሳሰብን መለወጥ ያስፈልጋል። በምንም መንገድ ውጭ የቀሩትን ነገሮች ወደዚህ ማምጣት ያስፈልጋል።
አድማጮቻችን፣ የምታደምጡት ሸገር 102.1 ነው። ዝግጅቱ የቅዳሜ ጨዋታ። የዛሬው የቅዳሜ ጨዋታ እንግዳ በኢትዮጵያ ጥንታዊ ስዕልና ቅርስ ተመራማሪ የሆኑት ሚስተር ዣክ መርሴ ናቸው።
ብርቱካን በልቼ ሎሜ ሎሜ አገሳ፣ ብርቱካን በልቼ ሎሜ ሎሜ አገሳኝ ብርቱካኔ፣ አንቺ እንደምን አለሽ እኔስ ቢነሳኝ፣ አንቺ እንደምን አለሽ እኔስ ልቤን ነሳኝ፣ አንቺ እንደምን አለሽ፣ አንቺ እንደምን አለሽ እኔስ ልቤን ነሳኝ። ኧረ ሰው አለቀ፣ ሰው አለቀ በሏት፣ ኧረ ሰው አለቀ፣ ሰው አለቀ በሏት ብርቱካኔ፣ እሷ ለታመመ ለሞት ግድ የላት፣ እሷ ለታመመ ለሞትም ግድ የላት፣ እሷ ለታመመ፣ እሷ ለታመመ ለሞትም ግድ የላት። ትቻት ረስቻት ሆኜ እንደ ነገር የትቻት ረስቻት ሆኜ እንደ ነገሬ ብርቱካኔ፣ በምን አስታወሻት ሲያመኛል ዛሬ፣ በምን አስታወሻት ያመኛል ዛሬ። ኧረ እንደምን አለሽ፣ ኧረ እንደምን አለሽ ዘመዴ እንደምን አለሽ። ኧረ ባቲ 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 ገንደልዮ።
እርስዎ ይመስለኛል ብዙዎቹን የኢትዮጵያ ቤተ ክርስቲያኖች አይተዋቸዋል። እንግዲህ በጎጃም፣ በጎንደር፣ በትግራይ እና በሌሎቹም ይመስለኛል። አሁን ያሉበት ደረጃ ጥሩ ነው ማለት ይቻላል? ብዙ ሰው ሲያዩት ያዝናሉ። ስዕሎቹ በጥሩ ሁኔታ አይደለም እየተጠበቁ አይደሉም። ሁለተኛ ነገር ደግሞ ወደ ዘመናዊነት የመቀየር ነገርም አለ። በሳር ጎጆ የነበረውን ወደ ቆርቆሮ መቀየር ወይም እንዲህ እንዲህ በሚደረግበት ጊዜ እንግዲህ ለውጥ ማድረግ ነው አይደለ? ይሄ ደግሞ ችግር አለው የራሱ።
በጣም ችግር ነው። ስለዚህ በእንግሊዝ ሀገር concern አለ፣ ስለ ኢትዮጵያ heritage አለ። በመግደላ ምክንያት ወይም በኃይሌ ሥላሴ ምክንያት። እዚህ ኃይሌ ሥላሴ ብዙ ጊዜ እንግሊዝ ሀገር ኖረ። ስለዚህ ስለ ቅርሳ ቅርስ የሚረዳ ሰው አለ እዛ። አንድ NGO ተፈጠረ እዛ እና ዋና ዋና expert ይልካሉ። ምክንያቱም እኔ እውቀት ስላለኝ፣ ትንሽ እውቀት ስላለኝ መረጥኩ ዋና ቤተክርስቲያን በመጀመሪያ በዚህ ቤተክርስቲያን
ቅድሚያ የሚሰጣቸው።
ለምሳሌ ደብረ ጽዮን በገራልታ ስዕል ይፈርስ ነበር
ግድግዳ ከጣራው ላይ።
ከግድግዳ ከተራ። ስለዚህ እንደሱ ዋና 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 አዋቂ expert ልኬ የ association ገንዘብ ሰውዬው 2 ወር እዛ ሰራ። በቃ አሁን ጠበቀ። ጥሩ ነው። Priority ያስፈልጋል፣ እውቀት ያስፈልጋል። ግን ዋና አሁን የሚያስፈልግ በዚህ ሀገር አንድ ልዩ status ያስፈልጋል ለ national treasure ወይም historical monument፣ የታሪክ ህንፃ
ቅርስ ለሚባሉት።
ግን ምርጫ ያስፈልጋል። ዋና ዋና እንደ ይምርሃነ ክርስቶስ፣ እንደ ቤተልሔም፣ እንደ ላሊበላ ልዩ ህግ ያስፈልጋል። እንትኑ የሀገር ሰዎች እንዳያፈርሱ ደግሞ ዋና ዋና expert እንዲመጡ፣ ምክንያቱም አንዳንድ ቦታ በቤተ ክህነት የተላከ ሰው በቃ እንደገና ይስላል።
በዛው በነበረው ስዕል ላይ።
አዎ፣ ለማሳደስ። Conservation በዚህ ሀገር ድሮ ወይ ሀገራችን እንደዚህ ነበር፣ ማሳደስ ነበር። የላሊበላ ይታወቃል። ላሊበላ ታደሰ በ54 እንደዚህ አካባቢ በሲሜንቶ አዲስ እንዲመስል እና አዲስ ቀለም ተቀባ። በጣም አስቀያሚ ነበር። ደግሞ ሲሜንቶ ውሃ ይጠራል። በጣም አደገኛ ነው።
እንግዲህ በእኛ አስተሳሰብ ማደስ ስንል አዲስ በአዲስ ነገር መለወጥ ማለት ነው እንጂ የነበረውን እንደነበረ እንዴት አድርገን እንጠብቀዋለን የሚለው አስተሳሰብ ገና አልነበረም ለማለት ነው።
ገና አልነበረም። Restorer ልኬ ወደ ሬማ እንደ ትልቅ ስዕል አለ፣ እንደ በፈረጽዮን ሰዓሊ የተሳለ፣ ግን ውሃ ከመሬት ስለሚወጣ ላይ ስለሚሄድ ይፈርስ ነበር ስዕል። ስለዚህ ሰው እዛ ላክን እንደ consolidate ለማድረግ። እሱ ሰራ እና መነኮሳት ለምን እንደገና አትስሉም?
ለምን እውቀት ማነስ ነው።
እኛ ምን አለን? እንደገና ከተሳለ የ15ኛ ክፍለ ዘመን ስዕል አይደለም። ስለዚህ ሰዎች አይመጡም ለማየት። የሚመጡ ለ15 ክፍለ ዘመን የፈረጽዮን ስራ ለማየት።
ስዕል ለማየት ነው።
ኮፒ ከሆነ ሰው አይመጣም። በቃ እቃ ተበላሽቷል።
አከተመ።
እቃ ተበላሽቷል። አሁን የዳጋ እያሉ ተበላሽቷል። ተሳለ፣ እንደገና ተሳለ።
በአዲስ።
ለፈለገ ሰላም ነው የሳለ።
የት ነው እሱ?
ዳጋ እስጢፋኖስ።
ዳጋ እስጢፋኖስ።
ዳጋ እስጢፋኖስ አንድ ትልቅ የማርያም ስዕል ነበረ፣ ደህና ነበረ። ፎቶ ከተነሳ በኋላ ወደ አዲስ አበባ መጡ። ግን የ climate የጣና እርጥብ አለ፣ እርጥብነት አለ።
እርጥበት አለ።
እዚህ ደረቅ ነው። ስለዚህ እንጨት እንደዚህ አደረገ፣ ወደቀ። ከወደቀ በኋላ መመለስ ነበረባቸው። ስለዚህ እንደገና ሳለ።
ከባድ ነው በጣም።
ከባድ ነው። ምክንያቱም እዚህ አይነት ስዕል በኢትዮጵያ ሀገር ሶስት አለ።
ነው ሶስት ብቻ?
እንደዚህ ታሪክ ታሪክ ያሉ፣ ታሪክ ታሪክ ያሉ እንደ በዳጋ፣ እንደ ባሬማ አንዱ ተመሳሳይ ትንሽ በኋላ እየተሳለ በሐይቅ
ሐይቅ
እስጢፋኖስ፣ ምክንያቱም የሐይቅ መምህር እንትኑ የአቃቤ ሰዓት ነበረ፣ ንጉስ ጋር ይኖር ነበር።
ሐይቅ እስጢፋኖስ።
አንዱ አሁን አሜሪካ ሀገር ሄዷል።
እንግዲህ እነኚህ ጥንት የኢትዮጵያ ሰዓሊዎች የምንላቸው ቅድም ፍሬ ጽዮን አሉ። የእነሱስ ታሪክ በደንብ አለ እርስዎ? ምክንያቱም እዚህም ላይ ሰርተዋል ብዬ ነው።
የእነሱ ታሪክ አናውቅም፣ ግን እነሱ ታሪክ አናውቅም። ግን ለምሳሌ የሐይቅ ስዕሎች እንደ ለንጉስ የተሰራ የ court ስራ፣ የፍሬ ጽዮን ስራ የመነኩሴ ስራ። ስለዚህ ትንሽ የአዲስ ነገር አለ እና ብዙ የጥንት አለ። ለንጉስ ከሆነ ብዙ አዲስ ነገር አለ።
አለ፣ አዎ።
ምክንያቱም የኢትዮጵያ ሀገር ከውጭ ሀገር መስቀል አይፈልጉም ነበር፣ ግን ሰዓሊዎች ይፈልጉ ነበር። ምክንያቱም የአበሻ ስዕል እንደ ሞዴል አይመስልም። ምናልባት የፍቅራቸው ስዕል ይፈልጉ ነበር። አንዳንድ ውጭ ሀገር አንድ ሰዓሊ እዚህ ከገባ መውጣት አይችሉም ነበር፣ ክልክል ነበር። መሬት ትፈልጋለን እንሰጥሃለን፣ ሴቶች ትፈልጋለን እንሰጥሃለን፣ ወርቅ ትፈልጋለን እንሰጥሃለን፣ እንዳትሄድ።
ቁጭ በልና ሳል። እና የራሳቸውን ምስል እና የሰው ስዕል እንዲስሉ ነው እንግዲህ።
መሰለኝ ደግሞ ለማሳደስ፣ እውቀት ለማሳደስ በኋላ ኮፒ ያደረጉ ነበር።
ይፈለጋል። እርስዎ መምጣት የነበረቦት በዛ ዘመን ነበር ማለት ነው።
ግን እዚህ ከውጭ ሀገር የሚመጡ ሰዓሊዎች በጣም ጥሩ አልነበሩም። First class አልነበሩም። First class ለነሱ ይሰሩ ነበር።
ለራሳቸው ነው ያስቀሯቸዋል።
Second class ነበሩ። ግን አዲስ iconography፣ አዲስ ሞዴል አመጡ እና እዚህ ሀገር ጥሩ ሰዓሊዎች ነበሩ ከነሱ በኋላ።
ያንን እንግዲህ አዎ፣ እንግዲህ እርስዎ በአብዛኛው አሁን ጥናቶን ያተኮሩት በዚህ በክርስትና ስዕል ላይና በቅርጽ ላይ ነው አደለ?
አሁን ጊዜ፣ አዎ።
የቤተ ክርስቲያኖቹ ቅርጽ ላይ ነው ያተኮሩት እና inventory ላይ ሰርተዋል። ምዝገባ ላይ መሰለኝ እንግዲህ ቆጠራ ላይ ሰርተዋል። በዚሁም ደግሞ የታተሙ ጽሁፎች አሉት። Ancient Churches of Tigray በ2005 በአውሮፓውያን አቆጣጠር የታተመ ይመስለኛል። Ethiopian Church Treasures and Faith፣ ይሄም እንደዚሁ መጽሐፍ ነው።
አዎ፣ በሲኖዶስ ትእዛዝ።
በሲኖዶስ ነው እና ይሄ አሁን መጨረሻ ላይ የሰሩት ላሊበላ Wonder of Ethiopia የሚለው ነው አደለ?
ስለ አቡነ ጋሪማ ወንጌል የወንጌል፣ ምክንያቱም እዛ የጥንት ወንጌል አለ፣ ሁለት የጥንት ወንጌል በአፈ ታሪክ የአባ ጋሪማ በአባ ጋሪማ የተጻፈ ነው፣ ግን ሁለት ናቸው።
የተጻፈ።
በታሪክ አንድ ብቻ እንደዚህ ነው። እና የትምህርት የእነሱ ትምህርት ከ50 ዓመት በፊት ጀመረ እና በዚያን ጊዜ ያጠና ሰው ምን አለ፣ የ11ኛ 12ኛ ክፍለ ዘመን እና ከአርሜኒያ art ግንኙነት አለ። ስለዚህ በቃ ትንሽ እንደ ትንሽ ነገር ተቆጠረ። ግን እኔ ያ መጽሐፍ አይቼ አይቻልም መሰለኝ፣ radiocarbon date ያስፈልጋል። በ radiocarbon date ከተሰጠ አምስተኛ ስድስተኛ ክፍለ ዘመን የአፄ ካሌብ ጊዜ ስዕል ያለው እነዚህ የዮሴቢዩስ table አለ።
ሆኖ
እዚህ አይነት መጽሐፍ በዚያን ጊዜ በዓለም እስካሁን አራት ብቻ ይቀራሉ። አሁን የሁለት አዲስ ነው። ስለዚህ አሁን የ Christian art፣ የጥንት Christian art ቅርጽ አዲስ ታሪክ መጻፍ ያስፈልጋል። የአዲስ ነገር ነው።
እንግዲህ አሁን ቴክኖሎጂው ትክክለኛውን ጊዜ ለማወቅ ያስችላል። ይህን ማለት መሰለኝ እና scientific የሆነው ምርመራ ያንን ስለሚያስችል እንደገና ታሪኩን መርምሮ መጻፍ ያስፈልጋል ነው የሚሉት መሰለኝ ሚስተር ዣክ መርሲ። እሺ።
ስለዚህ ከ Armenian ጋር ከአርሜኒያ art ግንኙነት አለ። ምክንያቱም ምንጭ አንድ ነው። ምንጫቸው አንድ ነው። የአበሻ፣ የ Armenian፣ የላቲን፣ የግሪክ ምንጭ አንድ ነው እና ወደ ኢትዮጵያ እንደ ወንጌል ነው። ወንጌል በግሪክ የተጻፈ እና ተተረጎመ። ይሄ እዚህ አይነት ስዕል በኪሳሪያ የተፈጠረ በዩሴቢዮስ እና በዓለም ተስፋፋ፣ ወደ ኢትዮጵያ ሀገር መጣ። ግን እንዳሳይቼ ሰዓሊው ስዕል የሰራ coordinated እንደ ላይ ከጽሁፍ ጋር፣ ጽሁፍ የአበሻ ስለሆነ ስዕል ማለት የአበሻ ባህል ነው።
ጽሁፍና ስዕሉ
ሰዓሊ የአበሻ ባህል ያለው። ስለዚህ አሁን we know አንድ art school፣ የአክሱም art school አሁን ይታወቃል። በጣም አዲስ ነገር ነው። በፊት አይታወቅም ነበር። አፈ ታሪክ ለውጭ ሀገር ዋጋ የለም።
እውነት ነው።
ምናልባት አዲስ ይሆናል፣ ግን አሁን በሳይንስ የአክሱም ስዕል school ትምህርት አለ። ስለዚህ እንደገና የአክሱም ታሪክ መጻፍ አለብኝ፣ መስፋፋት።
እውነት ነው። ደስ ይለናል በጣም።
ለኢትዮጵያ ሀገር በጣም ጥሩ ነው። ምክንያቱም ከዓለም ሙሉ ግንኙነት አለ፣ ግን ያበሻ አለ፣ የራሱ አለ።
የራሱ አለው። አዎ። የአገራችን ታሪክና ቅርጽ ተመርምሮ አልቋል ማለት ይቻላል።
ጊዜ ይፈጃል። አሁን ማስተማር ያስፈልጋል። Priority ማስተማር ያስፈልጋል። ምክንያቱም እስካሁን እኔ ፈረንጅ ነኝ፣ ትምህርት በፈረንጅ ነው። እንዴት ነው?
እንዴት ይሆናል?
ኢኮኖሚ በአበሻ ምናምን ሁሉም በአበሻ፣ ግን ቅርስ ሲሆን በፈረንጅ እንደ
ጥናት ዋናውን ነገር መስጠት የለብንም።
ማስተማር ያስፈልጋል።
በጣም በጣም።
ምክንያቱም ለወደፊት አበሻዎች በጣም ጥሩ ይሆናሉ። ምክንያቱም አንድ ሰው 50 ዓመት በፊት አይቶ አይረሱም። አንዳንድ ጊዜ መንገድ ላይ ሁኜ አንድ ሰው ወደ እኔ ይመጣል። 50 40 ዓመት በፊት ደሴ አንድ ቀን አግኝቼ ነበር፣ አግኝተን ነበር ይለኛል። ይገርማል። ስለዚህ memory በጣም ጥሩ ስለሆነ የቅርሳ ቅርስ ለማጥናት ይቻላል። ግን ችግሩ የሃይማኖት እውቀት ስላለ አይጠቅምም። መጀመሪያ የድሮ ትንሽ እውቀት ማጥፋት ያስፈልጋል እና በኋላ እንደዚህ እውቀት ይስፋፋል እዚህ ሀገር።
ሳይንሳዊ በሆነ መንገድ ለማጥናት የሚበጀው ይሄ በእምነት ላይ የተመሰረተው ጥናት ብዙ ጊዜ ወደ ሳይንሱ ጋር ሲመጣ ትንሽ ችግር ሊሆን ይችላል።
ትንሽ ችግር አላቸው በሀሳባቸው፣
አዎ፣ አዎ፣ ይህን ማለት ሆነው
ግን አቅም አለ፣ አቅም አለ፣ አቅም አለ፣ ይችላሉ።
እንግዲህ
Paleontology በጣም ጥሩ paleontologist አሉ እዚህ ሀገር በጣም በጣም።
አዎ አሉ። አዎ፣ አዎ፣ ብዙ ቅርስ አለ በቤተ ክህነት።
ብዙ የለም፣ እምነት ብቻ።
የለም ጠፍቷል። አዎ በኢትዮጵያ
ለምን እሺ ብዙ መጽሐፍ አይቻሉ፣ ብዙ መጽሐፍ አይቻሉ፣ ግን ስዕል ያለ
ቆይ አንድ ጥያቄ ልጠይቆት። እንግዲህ የጽሁፍ ታሪክ ካላቸው ሀገሮች አንዷ ኢትዮጵያ ናት ይባላል። ግን ብዙ document ደግሞ እንደዚህ ለምርምር አይገኝም። ምንድን ነው ችግሩ ይመስሎታል? Oral history ብቻ ነው ያለን እኛ?
አይደለም። አሁን አዲስ ነገር ተፈጥሯል።
አዎ
አባ ገሪማ ወንጌል በአክሱም ጊዜ አሁን ተጻፈ።
አዎ፣ ይሄ አንድ ትልቅ ቅርስ ነው።
ስለዚህ አሁን የአክሱም ቋንቋ ማጥናት እንችላለን። ድሮ የ12ኛ ክፍለ ዘመን በቃ፣ ግን አሁን እናውቃለን ይሄ የአፄ ካሌብ ጊዜ። ስለዚህ የአፄ ካሌብ ጊዜ ግዕዝ ቋንቋ ለማጥናት እንችላለን። ፕሮፌሰር ባዬ ጀመሩ። እነዚህ እንደዚህ አዲስ ነገር ነው። ይሄ document የአክሱም በፊት የሐውልት ጽሁፍ ብቻ ነበር፣ የ coin ብቻ ነበር፣ ርዕሰ ዮሐንስ ብቻ ነበር።
አዎ አዎ
አሁን ይሄ የሁለት ወንጌል ተገኝቷል። ደግሞ እዚህ ቀፍሪያ ሂጄ አንድ ሲኖዶስ አገኘሁት። ሲኖዶስ የዛግዌ ጳጻ ጊዜ የተጻፈ፣ ግን ያ ሲኖዶስ ከግሪክ የተተረጎመ ዋና የ Aksumite የአክሱም ሲኖዶስ ነበረ። ምክንያቱም የትም ቦታ ያሉ ሲኖዶስ ከአረብኛ የተተረጎመ፣ ግን ይሄ በቀፍሪያ የተገኘ ከግሪክ፣ ስለዚህ የአክሱም። ስለዚህ ቀስ በቀስ document ይመጣሉ። ነበሩ ግን እውቀት አልነበረም። አሁን እናውቃለን።
ስለዚህ የበለጠ መመራመር ይቻላል ነው የሚሉት።
ይቻላል።
አዎ
አሁን ወደፊት በቃ የአክሱም ግዕዝ መዝገበ ቃላት መጻፍ እንችላለን። ጊዜ ይፈጃል።
እርስዎ ግዕዝ ያውቃሉ? ግዕዝ ያውቃሉ እርስዎ?
አውቃለሁ፣ ግን እውቀቴ ትንሽ ነው። መዝገበ ቃላት እርዳታ ያስፈልገኛል።
ቅኔ ምናምን
ኡፍ ግን ይከብደኛል፣ ይከብደኛል፣
ያስቸግሮታል።
ያስቸግረኛል።
አዎ አማርኛው ጥሩ ነው እኮ፣ ይኸው ስንት ሰዓት ሙሉ ተነጋገርን እኔና እርስዎ።
ይቅርታ ነው፣ የእኔ አማርኛ ነውር ነው።
አይ አይደል። አንድ እንግዲህ መቼስ ከውጭ የሚመጡ አጥኚዎች የሚወቀሱበት አንዱ ነገር ቋንቋ አለመቻላቸው ነው አደለ?
አዎ፣
አዎ ቋንቋ አይችሉም፣ ግዕዝ አይችሉም።
ቋንቋ የማይችሉ አሉ፣ ቋንቋ የሚችሉ አሉ።
አዎ አይ እንግዲህ ብዙዎቹ እንደዚህ የኢትዮጵያ ምሁራን የሚወቅሷችሁ፣ እናንተን የሚወቅሷችሁ ግዕዝ አይችሉም፣ የአማርኛ ቋንቋ አይችሉም፣ እንዴት አድርገው ነው ስለ ኢትዮጵያ ማጥናት የሚችሉት የሚል እንግዲህ ነቀፋ ነበረ፣ ነቀፌታ።
ዘመናዊ ከሆነ ኢኮኖሚ እንትኑ statistic ምናምን ማጥናት ይችላል።
አዎ
Statistic እውነት ከሆነ
አዎ
ማጥናት ይችላሉ። ግን አንትሮፖሎጂ ከሆነ ቋንቋ ያስፈልጋል።
ያስፈልጋል። አዎ።
እኔ ሁልጊዜ በቴፕ መቅረጽ ያስፈልገን ነበር እና በኋላ መቅዳት በወረቀት እንደዚህ መገልበጥ፣ መፈተሽ ምናምን።
መገልበጥ እንደገና። አማርኛ ይጽፋሉ?
አዎ፣ ጽፋለሁ። ቀላል ነው ጽሕፈት።
አንዴ ካጠኑት እኮ ቀላል ነው አይደለ?
ግን ቀላል ነው። ደግሞ ከላቲን ጽሕፈት ግንኙነት አለ ከግሪክ ጽሕፈት።
አለው?
ምንጭ አንድ ነው። የአበሻ ጽሁፍ ከሳውዲ አረቢያ የመጣ እና ሳውዲ አረቢያ ከ Phoenician እነሱ የፈጠሩ የ alphabet የፈጠሩ። ስለዚህ የእናንተ ወ እና W form አንድ ነው።
አንድ ነው።
መ ተ ተ አንድ ነው። ተመሳሳይ ለ እንደ ግሪክ ለ ነው። ግንኙነት አለ።
ስለዚህ
ዘመድ ነን።
ዝምድና አለ።
ዝምድና አለ።
ዝምድና አለ። የሰው ልጅ እንግዲህ መነሻው አንድ ነው ካልን ዝምድናማ ይኖራል። አዎ። ወደፊት ምን ያስባሉ ሚስተር ዣክ መርሲ?
አሁን እንደ ስራ መፈጸም አለብኝ።
ምን የጀመሩት ፕሮጀክት አለ?
Well፣ አንዳንድ ፕሮጀክት እስካሁን በደመና ውስጥ ወደ መሬት አልወረደም።
ግን ይወርዳል አንድ ቀን።
ተስፋ አለኝ። አሁን በቅርብ ጊዜ ምናልባት የአባጋሪማ ሙዚየም ካታሎግ ማሳተም ያስፈልጋል። ምክንያቱም ያ መጽሐፍት በቅርብ ጊዜ በዓለም ይታወቃሉ። ቱሪስቶች ወደዛ ይመጣሉ ያ መጽሐፍ ለማየት እና እንደንሱ ፎቶ እንዳያነሱ፣ መጽሐፍ እንዳያበላሹ እንትኑ የአንድ ካታሎግ መሸጥ ያስፈልጋል።
ያስፈልጋል።
ግን ካታሎግ ለፈረንጆች ከሆነ እንትኑ የሳይንስ እውቀት ያስፈልጋል። አሁን የተሰራ አንዱ በአማርኛ እንደ አበሻ ባህል ለአማኝ የተጻፈ የገዳም ታሪክ፣ ግን ለውጭ ሀገር ሰው ከሆነ ስለ ሬዲዮ ካርቦን የግንኙነት ከግሪክ art ግንኙነት ያለ ምናምን ምናምን እንደዚህ፣ ምክንያቱም ከግሪክ art ግንኙነት አለ። አንድ ሰው ከግሪክ ሀገር ከመጣ እሱ ግሪክ ስዕል አይቶ የአበሻ ስዕል አይቶ በቃ ይገዛል ይገዛል። ምክንያቱም ግንኙነት አለ።
እንደዚህ አይነት ዝግጅት ያስፈልጋል።
ኢትዮጵያ ሀገር ለብቻው የተዘጋ ሀገር አይደለም።
ካታሎግ
በታሪኩ ይመስላል፣ ግን አይደለም።
አይደለም።
ግንኙነት ነበረ። ለምሳሌ ስለ አፄ ላሊበላ አንድ የወርቅ ዘውድ ለአሌክሳንድሪያ ለካይሮ ፓትርያርክ ላከ። ያ የወርቅ ዘውድ የፓትርያርክ ፈርቶ ለሰልጣን ሰጠ እና ሰልጣን ምን አለ? የዘውድ እንዴት ይገርማል! የዚህ አይነት ሰዎች እንደዚህ ስራ መስራት ይችላሉ። በዚያን ጊዜ ግብፅ ሀገር እንደ አሜሪካ ሀገር ነበረ። Art በጣም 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 sophisticated ነበር። ስለዚህ በዚያን ጊዜ በኢትዮጵያ ሀገር ጥሩ art፣ ጥሩ ቅርጽ ነበረ። ትልቅ ጊዜ ነው።
ብዙ የኪነ ጥበብ ባህል ነበረ።
ነበረ። ደግሞ። ስለዚህ ከውጭ ሀገር ግንኙነት ነበረ። በላሊበላ የጋሻ ከህንድ የመጣ diplomatic gift ነበረ። ግንኙነት ከውጭ ሀገር ስጦታ ነበረ፣ ስጦታ ነበረ።
ስጦታ፣
ግን ስለዚህ እቃ ከውጭ ሀገር መጥቶ እንደገና ተፈጠረ፣ በአበሻ ሞያ ተፈጠረ። በቃ እንደዚህ ግንኙነት ነበረ። ዝግ ሀገር አልነበረም።
አልነበረም።
በሱ ሀሳብ አሁን እኛ ሁሉም ፈጠረን አይደለም። እንትኑ ለመኖር ነፋስ ያስፈልጋል አይደለም? ያለ አየር እንዴት ሰው ይኖራል? ከውጭ ግንኙነት ያስፈልጋል፣ ትምህርት ያስፈልጋል አይደለም? እንደዚህ ማሳደስ።
አዎ፣ ምንድን ነው እንግዲህ ብዙ ጊዜ ጭቅጭቅ የሚያመጣው አብዛኛውን የሀገራችንን የፈጠራ ስራ ለውጭ አሳልፈው ይሰጡብናል ነው ጭቅጭቁ አደለ?
ስለ እኔ ብዙ ወሬ አለ። የግብፅ ሰላይ ነኝ ምናምን ይላሉ ሰዎች።
ለምንድን ነው?
እንደዚህ አይደለም። መጀመሪያ ሰዎች እንደዚህ የሚናገሩ ሰዎች የ art ታሪክ አያውቁም። በሀሳባቸው ብቻ፣ በሀሳባቸው የኛ ሀብት እንደዚህ ይወስዱብኛል፣ ይወስዱብኛል፣ ለሌላ ሰው ይሰጣል። ለምሳሌ ወንጌል ከግሪክ የተተረጎመ ኃጢአት ነው?
አይደለም።
ታሪክ ነው። የክርስቲያን art በዚህ ሀገር አልጀመረም። በፓለስቲን በሮም ጀመረ። በኋላ በኮንስታንቲን ጊዜ መጣ ወደ ኢትዮጵያ ሀገር እና ንጉሳት ነገስታት ምን አደረጉ? አርቲስት ጠየቁ ከውጭ ሀገር እዚህ ሀገር እንዲሰሩ እና ትምህርት ቤት ፈጠሩ እዚህ ሀገር። በኋላ ጊዜ ይፈጃል። መጀመሪያ ከውጭ ሀገር ማምጣት ያስፈልጋል ለመጀመር።
ከ100-200 ዓመት ያስፈልጋል ስር እንዲፈጠር በኋላ ይሰራሉ።
እንዲሰድ። አዎ፣ ግን መጀመሪያ አዎ፣ ግን እኮ አንድ ነገር ምንም የስዕል እውቀት አልነበረም ማለት ነው ኢትዮጵያ ውስጥ።
ነበረ። ግን አዲስ አዲስ ስዕል ነው ይፈጠራሉ። ክርስቲያን ከመጣ የክርስቶስ ስዕል ምናምን፣ ግን ሃይማኖት ነው። የክርስቶስ ስዕል ሰው ለመፍጠር አይችሉም። ሞዴል ያስፈልጋል። ሞዴል ከየት? ከሉቃስ። ሉቃስ በሃይማኖት ሉቃስ የማርያም ስዕል ሳለ። ስለዚህ የሉቃስ ስዕል መቅዳት፣ መገልበጥ ያስፈልጋል።
መገልበጥ ልክ ነው።
መገልበጥ ያስፈልጋል። መገልበጥ ያስፈልጋል።
ሲገለብጥ ያ ሰውዬ የራሱን ሀሳብ ሊጨምርበት ይችላል።
በሰካራም ሀሳብ አይፈጠርም፣ አይቻልም።
ሊሆን ያ ሰውዬ ግን ሲገለብጥ የራሱን ሀሳብ፣ የራሱን ባህል፣ የራሱን ቀለም ከዚህ ሊጨምርበት ይችላል።
ይጨምርበታል። ስለዚህ መጀመሪያ ለምሳሌ ነገስታት ከውጭ ሀገር የማርያም ስዕል ማምጣት፣ ወርቅ ልኮ ማምጣት፣ በኋላ ይገለበጣል።
ደግሞም እንደዛ ነው።
በኋላ ትንሽ ልዩነት አለ። የዚህ ሀገር ባህል ይገባል። ግን የሃይማኖት ስዕል ከሆነ ፈጥረት የዘመናዊ ነው። የዘመናዊ ሀሳብ የኛ ፈጥረት ነው። ግን ድሮ አይፈጠርም። ለጠልሰም እንደዚህ ነው። ጠልሰም ለሳሎሞን የተሰጠ፣ ለሄኖክ የተሰጠ መገልበጥ አለብኝ። መፍጠር አይቻልም።
አይቻልም።
ውሸት ውሸት። ይህ ነው ባህል። የኢትዮጵያ ባህል እንደዚህ ነው። ይገርማል። ምክንያቱም ባህል ከውጭ ሀገር መምጣት አለበት። ግን ምን ሆነ? እኛ እየፈጠረን contradiction አለ። በእርግጥ በኢትዮጵያ ሀገር የተሳለ ግን አንድ ምንጭ form shape ከውጭ ሀገር የመጣ አስቦ በሀሳባችሁ አስቦ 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 ይለውጣል፣ አዲስ ነገር ይሆናል። ግን ሃይማኖት ስለሆነ ከውጭ ሀገር ነው።
ገባኝ።
እንደዚህ ነው።
ገብቶኛል።
ተውስማኝ ሀገሬ ረስማኝ ሀገር፣ ተውስማኝ ሀገሬ ረስማኝ ሀገር፣ ተውስማኝ ሀገሬ ሲከፋኝ ነው መኖሬ ረስማኝ ሀገር፣ የገዳይ አጋዳይ ረስማኝ ሀገር ሆነ ከመመለስ ረስማኝ ሀገር፣ እልም ጥርግ በል እስከ ወዲያው ድረስ ረስማኝ፣ እልም ጥርግ በል እስከ ወዲያው ድረስ ረስማኝ አገር፣ ለፍጥረቱ ሁሉ ረስማኝ አገር፣ ባያልቸረህ ቸራ ረስማኝ አገር፣ እኔስ በሀገሬ ብኖር ምን ቸገረ ረስማኝ አገር፣ እኔስ በሀገሬ ብኖር ምን ቸገረ ረስማኝ፣ መካሪ የበዛ ረስማኝ አገር፣ ቤት ስራ የሚለው ረስማኝ አገር፣ ምን ያታክተኛል አሁን ላፈርስ ረስማኝ አገር፣ ምን ያታክተኛል አሁን ላፈርስ ረስማኝ አገር፣ አሉባልታ ሰምቶ ረስማኝ አገር፣ እውነት ነው እያሉ ረስማኝ አገር፣ የአሳባቂ ወሬ ረስማኝ እየተቀበሉ ረስማኝ አገር፣ መግባባት ቀረና ረስማኝ አገር፣ ከረረ ነገሩ ረስማኝ አገር፣ አባትና ልጁ ተቆራርጠው ቀሩ ረስማኝ አገር፣ አባትና ልጁ ተቆራርጠው ቀሩ ረስማኝ፣ ጆሮ ያለው ይስማ ረስማኝ አገር፣ የወንጌሉን ቃል ረስማኝ አገር፣ ራሱን ያዋረደ ከፍ ከፍ ይላል ረስማኝ አገር፣ ራሱን ያዋረደ ከፍ ከፍ ይላል ረስማኝ አገር፣ ቁጠባ ሳናደርግ ረስማኝ አገር፣ ተሻምተን በልተን ረስማኝ አገር፣ እነኛ ወጣጡ እኛ እንጀራ አጣን ረስማኝ አገር፣ እነኛ ወጣጡ እኛ እንጀራ አጣን ረስማኝ ሽምብራውን ዘርተን ረስማኝ አገር እሸቱን ስንበላ ረስማኝ አገር አወየኛ ነገር ሁልጊዜ ጥርጠራ ረስማኝ አገር አወየኛ ነገር ሁልጊዜ ጥርጠራ።
ሚስተር ጃክ መርሲ፣ እንግዲህ እርስዎ ስለ ኢትዮጵያ እዚህ ብዙ በ art ና በቅርስ ላይ ብዙ ጥናት ያደርጋሉ። ከዛው ጋር እርስዎ እንደሚሉት cultural anthropologist ነኝ ነው የሚሉት አይደለ? አዎ። ግን ደግሞ በዛው ልክ ሙዚቃ ላይ፣ ሌላው ጥበብ ላይ ፍላጎት አለዎት? የኢትዮጵያ ሙዚቃ ያዳምጣሉ?
አዳምጣለሁ፣ ግን ጊዜ አጭር ስለሆነ ሁሉም ማጥናት አልችሉም።
አዎ። አሁን ምን ወዴት ሊሄድ መሰሎት? ውይይታችንን እየደመደምን እንድንሄድ መቼም እዚህ ከኖሩ እንጀራ በሽሮ ይወዳሉ ብዬ አስባለሁ። ወይም እንጀራ በዶሮ ወጥ አላቅም። ጥሬ ስጋ ይበላሉ?
እኔ ጥሬ ክትፎ ወይም ጎረድ ጎረድ እበላለሁ።
አዎ፣ እንጂ
ጥሬ እንትኑ ጮማ በደንብ አልወድም። ግን ጭቅና እንትኑ ጥሬ ጭቅና እወዳለሁ።
ይበላሉ እሱ።
ግን ለብለብ ለማግኘት በስንት መከራ።
የጭቅና ለብለብ ነው የክትፎ?
ወጥ ሰራተኛ የፈረንጅ ከሆነ በቃ የበሰለ ስጋ ፈረንጆች ይወዳሉ።
እና በጣም ያበስሉታል።
አመቱ የበስሎ ስለዚህ እምቢ አልኩ። እና በኋላ በቃ ጥሬ ያገኘሁት ሞቅ ያለው ሞቅ ያለው።
ሌላ ጠጅ ይወዳሉ? ጠላ ይወዳሉ?
ድሮ ይገኝ ነበር ጠጅ፣ አሁን አይገኝም። ድሮ እንትኑ 30 ዓመት የጠጅ ቤት guide book ለጻፍ እችል ነበር። ለመጻፍ አዎ፣ ነው ነፋስ መውጫ እዚህ አካባቢ ስኳር አልነበረም።
ብዙ ጠጅ ቤቶች ነበሩ።
ጠጁ እንዴት ቆንጆ ነበር። ግምጃ ቤት ምናምን የሁሉም ቦታ ጥሩ ጠጅ ነበረ። ለጠላ ትግራይ ነው። አሁን እስካሁን ቆንጆ ጠላ በትግራይ ይገኛል። የዳጉሳ ጠላ በጣም ቆንጆ ነው።
ነጭ ጠላ።
እኔ ቢራ አልጠጣም፣ ይቅርታ።
ጠጅ ነው የሚወዱት።
ጠላ እወዳለሁ።
አዎ ጠላ። አዎ እሺ።
ቢራ አልወድም። ስኳር ስኳር ይላል፣ አልወድም።
አዲስ አበባ
ደግሞ የቢራ ቦርሳ አይቼ
ልክ አይመጣም አይደል?
ተመሳሳይ እንዳልሆነ
ይፈራሉ ቦርጭ እንዳያወጡ።
ሌላ ግን ሀብት ነው። ድሮ ሀብት ማለት ነው። ቦርጭ ያለው ሰው ሀብታም ነው። አሁን እንደዚህ አይደለም።
አይ አሁን ልክ አይመጣም። ቦርጭ ያለው ሰው ጥሩ አይመጣም።
ግን ድሮ ክብር ነው።
አዎ እንግዲህ እርስዎ 40 ዓመት ያልፎታል አይደለ? ወደ ኢትዮጵያ መጀመሪያ ከመጡ የትኛው ከተማ ነው በጣም የሚያስደስቶት? ወጣት የነበሩ ጊዜ ምናልባት አዲስ አበባ።
ግን እኔ የታሪክ ሰው ስለሆነ ድሮ በኢትዮጵያ ሀገር ከተማ አልነበረም። ጎንደር በስተቀር ከተማ አልነበረም በኢትዮጵያ ሀገር።
እውነት ነው።
የንጉስ ግንብ ነበር፣ ግን አብዛኛ ንጉስ በድንኳን ይኖሩ ነበር ነገስታት። ስለዚህ ከተማ ገጠር እወዳለሁ።
አይ ገጠር ይወዳል። ምን ልሎት ፈልጌ ነው?
ግን አዲስ አበባ እወዳለሁ። ግን የእንትኑ የከተማ ባህል አዲስ ነው፣ አዲስ ነው። የጥንት ከተማ ባህል የለም እዚህ ሀገር።
ምናልባት እኔ ደግሞ ምንድን ነው አዲስ አበባ ያኔ የመጡ ጊዜ night club ምናምን ምናምን ይሄዱ ነበር?
Night club ብዙ አልሄድኩም።
አልሄዱም።
አልሄድኩም።
እሺ።
ምን ነው night club እንደ
ውቤ በረሃ ዳንስ ቤት ምናምን ነው።
ዳንስ ቤት ብዙ አልሄድኩም።
አልሄድኩም። ጠጅ ቤት ነው እርሱ ደስ የሚሉት። አይ ደብተራ ቤት ነበር።
ደብተራ ቤት ሄጄ ወይም ባሌዛር ቤት። ባሌዛር ይሻል ነበር ለሙዚቃ ከዳንስ።
እውነት ግን
በጣም እወዳለሁ። ምክንያቱም ከአንጀታችሁ ነው እንዴ፣ ቲያትር አይደለም።
እውነት ነው።
ዋና ነው እንዴ። ሰው ይሞታል፣ ሰው ይድናል። ቀልድ አይደለም።
ዜማዎቹን ያስታውሷቸዋል?
ዜማ ቃሉ ግን አላጠናውም።
ግን እንዲሁ
እንትኑ መዝሙር እወዳለሁ፣ መዝሙር እወዳለሁ። በገና ምናምን ሁሉም እወዳለሁ።
ይወዳሉ። አሁን እኮ ሙዚቃ ልጋብዞት እኮ ብዬ እኮ ነው እኔ። የበገና ዜማ ይወዳሉ ማዳመጥ?
ማዳመጥ እወዳለሁ። ማዳመጥ እወዳለሁ።
ሌላሳ?
ግን አብዛኛ ባህሌ የአይን የአይን ነው ማየት፣ ቅርጻ ቅርጽ ምናምን ስዕል ምናምን እንደዚህ ነው
የአይን ነው። እንጂ
አንከሳ ነኝ።
አንካሳኖት። አዝማሪ ቤት ምናምን ሄደው ያውቃሉ?
ድሮ ሄጄ ነበር ለአዝማሪ ቤት። አሁን አልሄድም።
ምን ሙዚቃ ልጋብዞት ታዲያ አሁን?
ምን ይመስሎታል? ይምረጡልኝ።
ልምረጥልዎት እኔ? እሺ እመርጣለሁ። ደስ ይለኛል በጣም።
የበገና፣ የአዝማሪ፣ የኢትዮጵያ ሙዚቃ፣ የፈረንሳይ ምናልባት የፈረንሳይ ሙዚቃ ይፈልጉ ከሆነ ደግሞ የአዝናቡር የምናምን ልምረጥ እንዴ?
አይደለም።
ይቅር።
ባለዛር ያለሁት።
የባለዛር ዘፈን።
ዘፈን አለሁት። መረቃት፣ የጫት መረቃት።
የጫት መረቃት።
እወዳለሁ።
እሺ፣ ዚገራ። እሺ።
ሁሉም እወዳለሁ። ምክንያቱም fake አይደለም፣ እውነት ነው።
የእውነት ከልብ።
ምክንያቱም የሁሉን ያውን የፎልክሎር የሚባል የጉራጌ በቴሌቪዥን የሚታይ የጉራጌ፣ የጋሞ፣ የጉራጌ ባህል አይደለም፣ የአዲስ አበባ ባህል ነው።
እውነተኛው አይደለም ነው እርሶ የሚሉት።
እዚህ ምክንያት እኔ ኦሞ ወንዝ አልሄድም። እንደ zoo ነው። ሰዎቹ እንደዚህ ሰውነታቸው ተስሎ በቃ ሰርበ ለፎቶ ነውር ነው። በጣም አስቀያሚ ነው። የሁሉም ውሸት ነው። አልፈልግም።
እውነተኛው ነው።
እውነተኛ አበሻ እውነተኛ ባህል በጣም ትልቅ ነገር ግን የተደበቀ ነው። ይሄ ነው ችግሩ።
አደባባይ አይወጣም።
አይ፣ አደባባይ አይወጣም። በጣም አስቸጋሪ ነው። አስቸጋሪ ነው እዚህ ሀገር።
ስለ ኢትዮጵያውያን ምን ማለት ይችላሉ ሚስተር ጃክ መርሴ? ከባድ ጥያቄ ሊሆን ይችላል።
እኔ perspective፣ እኔ እውቀቴ በጣም ጠባብ ነው። ብዙ አላውቅም። እኔ እውቀቴ ስለ ቅርሳ ቅርስ፣ ስለ እንደዚህ ስለ art ነው ብቻ። ተስፋ አለኝ። በጣም practical ተስፋ አለኝ። ቅርሳ ቅርስ ከሀገር ሳይጠፋ
አፋጣኝ የሆነ፣ በጣም አስቸኳይ የሆነ እርምጃ
በአስቸኳይ በአስቸኳይ።
ጨርሶ ሳይጠፋ በፊት ያለው ቅርስ። እንግዲህ አሁን ብዙ ሰዎች፣ ገንዘብ ያላቸው ሰዎች ቤተ ክርስቲያን ያሰራሉ። እነኝህን ሰዎች ምን ይሏቸዋል?
ቤተ ክርስቲያን ያሰራሉ፣ ግን መጀመሪያ የጥንት ቤተ ክርስቲያን ማጥፋት ይፈልጋሉ። ይህ ነው ችግሩ። በጎን አዲስ ቤተ ክርስቲያን ቢሰሩ ጥሩ ነው፣ ግን እነሱ የጥንት ማጥፋት ይፈልጋሉ መጀመሪያ።
ለማጥፋት ሳይሆን እኮ ምናልባት እነሱ ይሄ ሳር ቤት ነው፣ ይሄ እንደዚህ የደከመ ነው፣ ጥሩ አይደለም፣ በእኛ አይን ማለት ነው እንግዲህ። ስለዚህ አሁን ጥሩ በግንብ
ጥሩ ግንብ ጋራዥ የመሰለ ቤተክርስቲያን ይሰራሉ።
በብሎኬት በምን
ለምሳሌ በአድዋ ሚካኤል ቤተክርስቲያን ነበረ፣ ስዕል ያሉ፣ የራስ ሚካኤል ጊዜ ነበረ ስዕል ያሉ፣ የ15ኛ ክፍለ ዘመን ስዕል ያሉ አፈረሱት። አዲስ ቤተክርስቲያን ጋራዥ የመሰለ፣ ምክንያቱም ገንዘብ ብዙ ገንዘብ አልነበረም ጥሩ ጥሩ ህንጻ ለመስራት፣ ግን ስዕሎች አጠፉት። እኔ ጥያቄ ለምን በሙዚየም አላስቀመጡም? ምን ይፈልጋል የዚህ አይነት አሮጌ ስዕል? ስለዚህ አሁን እንትኑ conscience ያስፈልጋል፣ እውቀት።
ንቃት ያስፈልጋል፣ እውቀት ያስፈልጋል። የምናጠፋውን ነገር
ምክንያቱም የጥንት ቴክኖሎጂ አሁን አይደለም፣ የተለየ ነው። እሺ የጥንት ነው፣ ትግል እንዳይሆን የጥንትና የአሁኑ፣ የጥንት ለጥንት የአሁን ለአሁን፣ ግን ትግል እንዳይሆን፣ ምክንያቱም ትግል ከሆነ የጥንት ይጠፋል።
ይቀመጥ፣
ምክንያቱም ቃል የለውም፣ ወታደር የለውም፣ የጥንት
ገንዘብ የለውም፣
ገንዘብ የለውም፣ ኃይል የለውም። ለምሳሌ እንደ በትግራይ ሀገር እንደ ዛሬማ ጊዮርጊስ የሚባል ቤተክርስቲያን፣ ይሄ ከሁሉም አሮጌ ነው። ከደብረ ዳሞ አሮጌ ነው፣ አልተለወጥም በጊዜ፣ የዋና ዋና treasure ነው አበሻ። ግን እነሱ የጥንት ቤተክርስቲያን በኢትዮጵያ ጋር በጣም ትንሽ ነበር። በጣም ትንሽ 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 ትንሽ።
በእንትኑ ልኩ በምንድን ነው፣ በ size ኡ ማለት ነው።
በ size ኡ በጣም ትንሽ ነበር። ለምሳሌ 8 ሜትር፣ 8 ሜትር ብቻ። ስለዚህ እነሱ የባላገሮች ምን አሉ? ነውር ነው ለጊዮርጊስ፣
ትንሽ 8 ሜትር
ትንሽ ቤት እንደዚህ ለጊዮርጊስ ነውር ነው፣ ትልቅ መስራት አለብን፣ መፍረስ ይፈልጋሉ ነበር። ግን እንደሱ አልፈልግም፣ የአባታችን ቤተክርስቲያን ስለሆነ እንዳይፈረስም አዲስ ቤተክርስቲያን ሰሩ።
ከጎኑ መስራት ይቻላል።
በጎኑ መስራት ጀመሩ። ግን ክረምት ሲመጣ ውሃ ገባበት። ጊዮርጊስ ወደ ቀድሞ ቤት መመለስ ይፈልጋል። በዚህ ምክንያት አላበላሹትም፣ አላጠፉትም። ግን አሁን ምን አደረጉ? በሱ ላይ ሌላ ቤተክርስቲያን ሰሩ። ግን ክብደት በዛበት፣ እየተበላሸ ነው።
እና የምናደርገውን ነገር አንዳንዴ እውቀት እና ጥናት ቢደረግበት ጥሩ ነው ነው የሚሉት ይመስለኛል።
መሰለኝ። ግን ባበሻ
ጥናቱ የአገራችን እውቀት ቢሆን።
Emergency ነው። ስለ ቅርሳ ቅርስ emergency፣ ስለ ኢስላም ምንም አይታወቅም።
ስለ ክርስቲያን ትንሽ ይታወቃል። አሁን ገብራን ምናምን ይታወቃል። ግን ስለ ኢስላም ምንም አይታወቅም።
በጣም ብዙ የሙስሊም ኪነ ጥበብም እንደዚሁ ብዙ አለ እና ይሄንንም አብሮ ማጥናት ያስፈልጋል።
አዎ፣ ያስፈልጋል፣ ያስፈልጋል። ምክንያቱም ውጭ ሀገር እንትኑ በአረብ ሀገር ሀብታም ሰዎች አሉ። እንትኑ መጽሐፍ መግዛት ይፈልጋሉ። የአበሻ እንደዚህ እንደዚህ ለ collection ኣቸውን ምናምን ይሄዳል፣ ይሄዳል። አገሩ ድሃ ስለሆነ የ1 ሚሊዮን ብር ጥባቂ ዕቃ እንደዚህ ይቀመጣል። መብላት አለበት ነው እንደዚህ ነው።
ደግሞ በፊት እምነታቸው በጣም ጠንካራ የሆኑ ካህናት ነበሩ የሚጠብቁት። አሁን አስቸጋሪ ነው አደለ?
ድሮ በእግዚአብሔር ያመኑ ነበር፣ ግን አዲስ እግዚአብሔር ስሙ የተለወጠ። በቱሪስት በአንድ በኩል ጥሩ ነው፣ በአንድ በኩል መጥፎ ነው። በአንድ በኩል ጥሩ ነው ማለት ለአንድ ሰው ሌላ ባህል ለማጥናት፣ communication ለማድረግ፣ እንደዚህ ለማወቅ። ምክንያቱም በሀገሬ ኢትዮጵያ ምንድን ነው? ኢትዮጵያ የአረብ ሀገር ነው። ሰው እዚህ መጥቶ ያያል፣ የአረብ ሀገር አይደለም፣ ባህል አለ ምናምን፣ በጣም ጠቃሚ ነው። ግን በአንድ በኩል መጥፎ ነው። መጥፎ ነው። ለምን? ምክንያቱም ለካህናት አዲስ እግዚአብሔር ገንዘብ ነው። በገንዘብ ያምናሉ። ስለ ቅዱሳን ይረሳሉ። ስለዚህ balance ሚዛን ለማድረግ በጣም አስቸጋሪ ነው። አስቸጋሪ።
ጥብቅ የሆነ ሕግና መጠበቅ ያስፈልጋል።
ያስፈልጋል። በትግራይ ሞከሩ። በትግራይ ትንሽ ይሻላል። ትግራይ ጠንካራ ሕግ አለ እዛ። በአማራ ሀገር ያስቸግራል።
ስለዚህ እዛም እንደዚሁ ጥብቅ መሆን አለበት ነው የሚሉት ሚስተር ጃክ መርሲ። በጣም አመሰግናለሁኝ። እንግዲህ ሌላ ጊዜ ደግሞ አዲስ ጥናት፣ በተለይ የዚያ የአባ ገሪማ ጥናት ጉዳይ አዲስ መንገድ ሲይዝ ደግሞ እንደዚሁ ሌላ ጊዜ እንገናኛለን ብዬ ተስፋ አደርጋለሁ። በጣም አመሰግኖታለሁ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ።
ዋውዬ ያለው ሳይዋደድ ለሞተው መናደድ፣ ዋውዬ ዘንድሮ አንቺና እኔም ከጎንሽ ከጎኔ በመሽቀዳደሚያው በሩጫው ዘመን፣ በመሽቀዳደሚያው በሩጫው ዘመን ማነው የሚመርጠው ኋላ መቅረቱን? ማነው የሚመርጠው ኋላ መቅረቱን? መልካም ቅን አሳቢ አደራ የሚከብደው፣ መልካም ቅን አሳቢ አደራ የሚከብደው፣ እምነቱም አይቀንስ ከቃሉም አይወለው፣ ጥሩ አልሞ ፈቺ ላርጋው ካልታጨለት ለእንቅልፋም ቢሰጡ ዘር ፍሬ አዩበት። ሰላም ነይ፣ ሰላም ነይ፣ ሰላም ነይ፣ ሰላም ነይ፣ ሰላም ነይ፣ ሰላም ነይ፣ ከተሻልሽኝማ አብራኝ ከቆየችው የት ነበርሽ እስከምል እስቲ ጎኔን ካሽው የወንበሩ ምቾት ሁሉም ካስረሳሽ እኔ ነኝ ሌላዋን የምተካብሽ፣ እኔ ነኝ ሌላዋን የምተካብሽ። ዋውዬ ያለው ሳይዋደድ ባለፈው መናደድ፣ ዋውዬ ዘንድሮ አንቺና እኔ ከጎንሽ ከጎኔ ባት ሰራ ሰው፣ በአያት በአባቱ ርስት ጎጆ ያልሰራ ሰው በማገር ማዘኑን ማጣቱን ይግለጸው። እወጣለሁ ስል ያላማጣ እንዳገት፣ እወጣለሁ ስል ያላማጣ እንዳገት፣ ሜዳ ላይ ቀረሁኝ ከብዶኝ ዳዴ ማለት፣ ሜዳ ላይ ቀረሁኝ ከብዶኝ ዳዴ ማለት። ሰው አውጣልኝ ልበል ልማጸን ፈጣሪን፣ ሰው አውጣልኝ ልበል ልማጸን ፈጣሪን፣ የሚያውቀኝን ትተህ አንጣ የሚያውቅልኝ። በኑሮ የማነስ እድሌን ስረግም፣ በኑሮ የማነስ እድሌን ስረግም፣ የሚያመልጠው በዛ የሚያድገው በኔ ስም፣ የሚያመልጠው በዛ የሚያድገው በኔ ስም። ሰላም በይ ማሩቴ፣ ሰላም በይ ሰላም በይ፣ ከተሻልሽኝማ አብራኝ ከቆየችው የት ነበርሽ እስከምል እስቲ ጎኔን ካሽው የወንበሩ ምቾት ሁሉን ካስረሳሽ እኔ ነኝ ሌላዋን የምተካብሽ። ሰላም በይ ሰላም በይ፣ ከተሻልሽኝማ አብራኝ ከቆየችው የት ነበርሽ እስከምል እስቲ ጎኔን